ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነቱን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነቱ መረጃ ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅ ጸድቋል። አዋጁ ምን ምን ነገሮችን ይዟል? ከዚህ አዋጅ በፊት ያሉ የካሳ ጥያቄዎችስ እንዴት ይታያሉ? የሚለውን እንመለከተዋለን። በቀጣይነት የምንቃኘው መረጃችን በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም ተብሏል። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እያየን እንደሆነም ይታወቃል። ለዚህም የመፍትሄ አቅጣጫ እየተቀመጠ ይገኛል። ምንድን ነው የሚለውንም የምናየው ይሆናል። ሌላኛው መረጃችን ከዚህ በፊት ባደረስናችሁ መረጃ የአውሮፕላን አምራች ኩባንያ የሆነውን ቦይንግ በኢትዮጵያና በኢንዶኔዥያ ባደረሰው አደጋ ቤተሰቦቻቸውን ያጡ ሰዎች ክስ እንደመሰረቱ ተናግረን ነበር። አሁን ላይ ደግሞ የአሜሪካ አቃቢ ሕግ በግዙፉ አውሮፕላን አምራች ኩባንያ ቦይንግ ላይ የወንጀል ክስ እንዲመሰረትበት ለሀገሪቱ ፍትህ መስሪያ ቤት ምክረ ሀሳብ አቅርቧል። በዝርዝር እናየዋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን፣ እስከ ፕሮግራሙ መገባደጃ ድረስ አብራችሁን እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን አለፍን። የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅ በ4 ተቃውሞ በ6 ድምፀ ታቅቦ በአብላጫ ድምፅ ጸድቋል። አዋጁ ከዚህ በፊት በልማት ተነስተው የካሳ ክፍያ ያላገኙትንና አሁንም ድረስ እየጠበቁ ያሉ የልማት ተነሺ ሰዎችን እንደሚያካትትም ተሰምቷል። ከምክር ቤት አባላትም የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። ቀዳሚው ጥያቄ ከዚህ በፊት በርካታ የካሳ ክፍያዎች አዲሱ የካሳ ክፍያና ተነሺዎችን መልሶ የሚቋቋሙበት አዋጅ እስከሚጸድቅ ድረስ እንዲቆዩ ተደርጓል። ይህ አዋጅ እንዴት ሊያስተናግዳቸው አስቧል የሚል ነገርም ለዚህ ጥያቄ ከዚህ በፊት በርካታ የካሳ ክፍያዎች አዲሱ የካሳ ክፍያና ተነሺዎች መልሰው የሚቋቋሙበት አዋጅ እስከሚጸድቅ ድረስ እንዲቆዩ ተነግሯል። ይህ አዋጅ እንዴት ሊያስተናግዳቸው አስቧል የሚል ነበር። ለዚህም ጥያቄ በተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ከዚህ በፊት ከልማት ጋር በተያያዘ ያልተከፈሉ ክፍያዎች የሚዳኙት በቀድሞ አዋጅ መሰረት ነው። አዲሱ አዋጅ የሚመለከተው ከጸደቀበት ቀን ጀምሮ ነው ያሉ የካሳ ክፍያዎችን ብቻ እንደሆነም ገልጸዋል። ሌላኛው ጥያቄ ካሳ የመክፈል ኃላፊነት ለክልሎች በአዲሱ አዋጅ መስጠቱ ለሰራተኞቻቸው እንኳን ደሞዝ መክፈል ያልቻሉ ክልሎች ባሉበት ሰዓት እንዴት እንዲህ አይነት ክፍያ ሊከፍሉ ይችላሉ የሚል ሲሆን፣ በክልሎች ያለው በጀት ጉድለት እንዳለበት ሆኖ ለልማት ተነሺዎች የሚከፈለው የካሳ ክፍያ የሚፈጸመው የፌዴራል መንግስት ለክልሎች በሚሰጠው የበጀት ድጎማ እንደሆነም ተመላክቷል። በክልሎች አዳዲስ ፕሮጀክቶች ሲታቀዱ ለክልሎች የሚመደበው በጀት ላይ የካሳ ክፍያ ታሳቢ ይሆናል። አንዳንድ የፍርድ ቤት ውሳኔዎችን በተመለከተ የፌዴራል የመጀመሪያ ፍርድ ቤት መስጠቱም አግባብነት የለውም። ይህ እንዴት ሊታይ ታስቦ ነው ለከፍተኛ ፍርድ ቤት ፕሬዝዳንት ችግሮችን ለማየት ስልጣን የተሰጠው የሚል ጥያቄ የተነሳ ሲሆን፣ ከዳኝነቱ ጋር በተያያዘም ለተነሳው ጥያቄ ምላሽ የሰጡት ሌላኛው የቋሚ ኮሚቴ አባል ውሳኔውን ለመስጠት የተፈለገው ልማቶቹ ሲካሄዱ ፈጣን ፍርድ ለመስጠትና ሀብትን ከምንዘራ ለመታደግ በመታሰቡ ነው ብለዋል። ወደ ቀጣይ መረጃችን ስናልፍ የወተት ቀን ሰኔ 17 2016 ዓ.ም በአዲስ አበባ ተከብሯል። የወተት ጠቀሜታና ምርታማነትን እንዴት ማሳደግ እንደሚቻል በዘርፉ ላይ ከተሰማሩ ማህበራትና ባለሙያዎች ጋር በመሆን በዓለም አቀፍ የእንስሳት ምርምር ማዕከል የፓናል ውይይት ተደርጓል። ሀገራችን ኢትዮጵያ በእንስሳት ሀብት ከአፍሪካ አንደኛ ብትሆንም የወተት ምርትና ተጠቃሚው ግን በጣም አነስተኛ ነው። ወተት ለሕፃናት ብቻ ነው የሚል አመለካከት አለ። ይህ ትክክል አይደለም ያሉት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር ፕሬዝዳንት አቶ ዳንኤል ተመስገን ሁሉም ሰው ወተትን ሊጠጣ ይገባል። ስለዚህ የወተት ምርታማነትና ተጠቃሚነትን መጨመር አለብን ሲሉም ተናግረዋል። በተመረጡ የእንስሳት ዝርያዎች በማዳቀልና ከውጭ ላሞችን በማምጣት የወተት ምርትን መጨመር እንደሚቻልም ተናግረዋል።
በሀገራችን እንስሳትን የሚያረቡት በዋናነት የእርሻ በሬ ለማግኘት ስለሆነ ወተት ትኩረት አይሰጠውም። ስለዚህ የወተት ማምረት ስራ አንድ ዋነኛ ዘርፍ ሆኖ በልዩ ትኩረት ምርቱ እንዲጨምር እንዲሰራም ጠይቀዋል። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ መንግስት ከዚህ ቀደም ለሀገር ውስጥ ባለሀብቶች ተከልክለው የነበሩ የወጪ፣ የገቢ፣ የጅምላና የችርቻሮ የንግድ ዘርፎችን አቅሙ ላላቸው የውጭ ባለሀብቶች እንዲከፈቱ የሚያስችል መመሪያ ባለፈው መጋቢት ወር አውጥቷል። መንግስት የንግድ ስርዓቱን ለገበያ ክፍት የማድረግ አቅጣጫ መያዙ በጣም ወሳኝ ጉዳይ ነው ሲሉ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በፓርላማ ስብሰባ ላይ ተናግረዋል። ዶክተር ኢዮብ ይህንን ያሉት በ2017 የፌዴራል መንግስት በጀት ላይ ለመወያየት የፓርላማው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጠራው ስብሰባ ላይ ማብራሪያ በሰጡበት ወቅት ነው። ሚኒስተር ዴኤታው በዚሁ ማብራሪያቸው የኢትዮጵያ መንግስት የዋጋ ግሽበትን ለማረጋጋትና ከሀገር ውስጥ የሚሰበሰበውን ገቢ ለማሳደግ እየወሰዳቸው ያሉ እርምጃዎችንም ዘርዝረዋል። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እያየን ነው፣ ይህንም ማስቀጠል የለብንም ሲሉ የተደመጡት ዶክተር ኢዮብ ይህንን ችግር ለመፍታት መንግስት በመፍትሄነት ያስቀመጠው ውድድር እንዲኖር በማድረግ መሆኑን ጠቁመዋል። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸው ወሳኝ ለውጦች በንግድ ስርዓት ውስጥም መካተት አለበት ሲሉም ተደምጠዋል። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓትን ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገራት ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ የበለጠ የሚወደድበት ምንም ምክንያት የለም ሲሉም ሚኒስተር ዴኤታው ጠንከር ያለ ሀሳባቸውን ሰንዝረዋል። በጠቅላይ ሚኒስተር አብይ አህመድ የሚመራው የኢትዮጵያ ኢንቨስትመንት ቦርድ የዛሬ 3 ወር ገደማ ባወጣው አዲስ መመሪያ መሰረት ማንኛውም የውጭ ባለሀብት ከዚህ ቀደም ለሀገር ውስጥ ባለሀብት በተከለከሉ የችርቻሮ ንግድ ኢንቨስትመንቶች መስኮች መሰማራት ይችላል። ይህም መመሪያ ከማዳበሪያና ነዳጅ ገቢ ንግድ በስተቀር ማንኛውም የውጭ ባለሀብት ለሀገር ውስጥ ባለሀብት በተከለከሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት እንደሚችልም ደንግጓል። ወደ መጨረሻ መረጃችን ስናልፍ የአሜሪካ አቃቢ ሕግ በግዙፉ አውሮፕላን አምራች ኩባንያ ቦይንግ ላይ የወንጀል ክስ እንዲመሰረትበት ለሀገሪቱ ፍትህ መስሪያ ቤት ምክረ ሀሳብ አቀረበ። አቃቢ ሕግ ይህንን ምክረ ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰሱበት አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረሱ ባለመቻሉ ነው። ከ5 ዓመት በፊት በኢትዮጵያና በኢንዶኔዥያ የቦይንግ 737 ማክስ 8 አውሮፕላኖች ከዲዛይን ችግር ጋር በተያያዘ ምክንያት ሁለት አውሮፕላኖች ተከስክሰው 346 ሰዎች ሕይወታቸው ማጣታቸውን ይታወሳል። የአሜሪካ አቃቢ ሕግ ምክረ ሀሳብን ተከትሎ የሀገሪቱ የፍትህ መስሪያ ቤት በኩባንያው ላይ እስከ ሰኔ 30 2016 ዓ.ም ድረስ ክስ የሚመሰርትበት እንደሆነም ውሳኔ መስጠት አለበት ተብሏል። የቀድሞ የቦይንግ ከፍተኛ ኃላፊና የአየር ትራንስፖርት ደህንነት ባለሙያ የሆኑት ኤድ ፕሪንሰን ከፍትህ መስሪያ ቤቱ የሚጠበቀው ውሳኔ እጅግ በጣም ተጠባቂ ውሳኔ ይሆናልም ብለዋል። 737 ማክስ እና 788 አውሮፕላኖች ችግር አለባቸው። የአውሮፕላኖቹ ችግር ደግሞ የተቋሙ አመራር ነጸብራቅ ነው ሲሉም ለቢቢሲ ተናግረዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 ማክስ 8 አውሮፕላን መጋቢት 2011 ዓ.ም ከአዲስ አበባ ከተነሳ በጥቂት ደቂቃዎች ልዩነት መከስከሱ ይታወቃል። ከዚህ አደጋ ከ6 ወራት ቀደም ብሎ ተመሳሳይ አውሮፕላን በኢንዶኔዥያ ባህር ላይ ተከስክሶ ሁሉም ተሳፋሪዎች ሕይወታቸውን አጥተዋል። እነዚህ አደጋዎችን ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው መቆየታቸውም ይታወሳል። ባለፈው ሳምንት በአውሮፕላን አደጋዎቹ ሕይወታቸውን ያጡ ቤተሰቦች አቃቢ ሕግ ቦይንግ ላይ የ25 ቢሊዮን ዶላር ቅጣት እንዲጥልና የወንጀል ክስ እንዲመሰርትበትም ጠይቋል። እንደ አውሮፓውያን አቆጣጠር በ2021 ቦይንግ 2.5 ቢሊዮን ዶላር ካሳ ለመክፈል እንዲሁም ለሁኔታዎቹ ተገዢ ለመሆን ከተስማማ በኋላ አቃቢ ሕግ ኩባንያው ላይ ክስ እንዲመሰርት እንደማይጠበቅም ከመግባባት ተደርሶ ነበር። ይሁን እንጂ ከአንድ ወር በፊት የአሜሪካ ፍትህ ቢሮ አይሮፕላን አምራቾቹ የገባውን ቃል አላከብርም ብሎ ነበረ። ፍትህ ቢሮ ኩባንያው በዲዛይን እና በትግበራ እንዲሁም የአሜሪካ የማጭበርበር ሕጎችን ተግባራዊ ማድረግ አልተቻለም ብሎም ነበር። ባለፈው ሳምንት የኩባንያው ዋና ስራ አስፈጻሚ ዴቭ ካልሁን ከአሜሪካ ሕግ አውጪዎች ለቀረቡላቸው ጥያቄ ምላሽ ሲሰጡ ነበር። በአመት 33 ሚሊዮን ዶላር የሚከፈላቸው ዋና ስራ አስፈጻሚው ኩባንያው ካለፈው ስህተቱ ተምሯል፣ ቢሆንም ሴክተሮቹ ግን ኩባንያውን የቀድሞ ሰራተኞች ላይ ያለውን የበቀል ልምድ ማስተካከል ተስኖታል ሲሉም ተገኝተዋል። የቀድሞ የቦይንግ ሰራተኞች 737 ማክስ 8፣ 787 ድሪም ላይነር እና 777 ሞዴል አውሮፕላኖችን ከፍተኛ የሆነ የምርት ጥራት ችግር አለባቸውም ይላሉ። 737 ማክስ 8 አውሮፕላኖች ላይ ከደረሰው የመከስከስ አደጋ በተጨማሪ በቅርቡ ንብረትነቱ የሳውዝዌስት አየር መንገድ የሆነው 737 ማክስ 8 አውሮፕላን በረራ ላይ በአደገኛ ሁኔታ ወደ ግራና ወደ ቀኝ ተንጦ ነበረም ሲሉ ተገልጸዋል። የአሜሪካ አቪዬሽን አስተዳደር ግንቦት 17 2016 ዓ.ም ያጋጠመውን ክስተትም እየመረመርኩ ነው ብሏል። ሌላኛው 737 ማክስ 8 አውሮፕላን ሚያዝያ 2016 ዓ.ም ለበረራ እየተነሳ ሳለ የሞተሩ ሽፋን ተገልብጦ ከወደቀ በኋላ ምርመራ እየተደረገ ነው። ከዚህ በተጨማሪ ከጥቂት ወራት በፊት የአላስካ አየር መንገድ 737 ማክስ 9 አውሮፕላን አየር ላይ ሳለ የአደጋ ጊዜ መውጫ በሩ ተገንጥሎ መውደቁን መነጋገሪያ ሆኖ ነበር። ከአንድ ዓመት ገደማ በፊት ደግሞ ንብረትነቱ የዩናይትድ አየር መንገድ የሆነው ቦይንግ 777 አውሮፕላን ምክንያቱ ባልታወቀ ሁኔታ በከፍተኛ ፍጥነት ከፍታውን አጥቶ አፍንጫውን ዘቅዝቆ በአደገኛ ሁኔታ ቁልቁል መብረሩም ተገልጾ ነበር። አውሮፕላኑ ከፓስፊክ ውቅያኖስ ጋር ለመላተም ሰከንዶች ብቻ ሲቀሩት 775 ጫማ ማለትም 236 ሜትር ከፍታ ላይ የበረራ አቅጣጫውን አስተካክሏልም ተብሏል። ዘገባው የቢቢሲ ነው። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃችን ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።